የሰላም ሚኒስቴርና የኮተቤ ሜትሮፖሊታን ዩኒቨርሲቲ በጋራ ባዘጋጁት በዚህ መድረክ ኢትዮጵያ ሉዓላዊነቷ የተከበረና ብሔራዊ ጥቅሟ የተረጋገጠ አገር እንድትሆን የምሁራኑ ሚና ምን መሆን አለበት በሚል ውይይት ተደርጓል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ኢትዮጵያ ረዥም ዘመን ታሪክ ያላት፣ በዘመናት ልዩነት ጸንታ የኖረች በመሆኗ ሊያፈርሷት ቢሹ የማትፈርስ፣ ሊጥሏት ቢመኙም የማትወድቅ አገር ናት ብለዋል። የአያሌ ታሪክ ባለቤት የሆነችውን ሀገር ወደ ከፍታ ስፍራዋ ለማድረስም በየዘርፉ የተሰማሩ ምሁራን ድርሻቸው የጎላ ነው ብለዋል ሚኒስትር ዴኤታው።
ይህ መድረክ በምሁራኑ በሚቀርበው መነሻ ጽሁፍ ሁላችንም ግብዓት ሰጥተነው የተሻለ አቅጣጫ የምንይዝበት፣ ያለ ልዩነት ኢትዮጵያ ብሔራዊ ጥቅሟና ደህንነቷ የተረጋገጠ አገር እንድትሆን ምን ማድረግ እንዳለብንና ከሁሉ በላይ ምሁራኑ ይሄን በማድረግ ሚና ውስጥ ምን መጫወት እንዳለባቸው የሚለውን ጉዳይ አንድ ምላሽ እናገኛለን የሚል እምነት አለኝ።
በዚህ የውይይት መድረክ ላይ ጥናታዊ ጽሑፍ ያቀረቡት በኮተቤ ሜትሮፖሊታን ዩኒቨርሲቲ የሕግና የታሪክ የትምህርት ዘርፍ መምህር የሆኑት ዶክተር አልማው ክፍሌ በአገሪቱ የፖለቲካና የኢኮኖሚ ዘርፍ ላይ ምሁራን ተሳታፊ ባለመሆናቸው አገሪቱ ዋጋ እንድትከፍል ሆኗል ብለዋል።
ተንታኙ እውቀት ያለው አመራሩን ለመርዳት አገራዊ ጉዳይ ላይ ስብሰባ ሲጠራ የሚመጣ ጥቂት ነው። እስቲ እዚህ ላይ እንወያይ ሲባል እውቀቱን ጭልፍ አርጎ ጥቅጥቅ አርጎ የያዘው ሰውዬ ቤቱ ቁጭ ብሎ ነው፣ የሆነ ቦታ ሆኖ ነው የሚተቸው ወይም የሚያማው። በአገር ጉዳይ ላይ መሀል መጥቶ ይገባኛል ያገባኛል ብሎ ምሁሩ አይሳተፍም።
አገራዊ ጉዳዮችንም በተመለከተ የህዳሴ ግድባችን አንድነታችንንና ሉዓላዊነታችንን ከማስጠበቅ አንጻር የዜጎች የአርበኝነት ተሳትፎ በሚል ጽሑፍ ያቀረቡት በሰላም ሚኒስቴር የፖሊሲ አማካሪ ዶክተር ሳሙኤል ተፈራ ናቸው።
የአባይና መሰል ድንበር ተሻጋሪ ወንዞች ጉዳይ ከከፍተኛ ትምህርት ተቋማት የጥናትና ምርምር ልህቀት መስኮች ጋር አሰናስሎ አለማየት ትልቁ ችግራችን ነው። ለምሳሌ የውሃ ደህንነትና የውጭ ግንኙነትን፣ የውሃ ዲፕሎማሲና ቀጣናዊ ትብብርን፣ ዲጂታልና የውሃ ዲፕሎማሲ ትብብርን፣ የውሃ መሰረተ ልማት ግንባታንና የኃይል ትስስርን የመሳሰሉትን፣ ውሃና ሰላምን፣ እነዚህን institutionalize የማድረግ በተቋማችን ውስጥ በጥናትና በምርምር በትምህርት ያለመደገፍ ችግሮች አሉ። የተወሰኑ ዩኒቨርሲቲዎች እንደጀመሩ አውቃለሁኝ፣ ግን ይሄ ጠንክሮ ሊቀጥል ይገባል።
በውይይቱ ላይ በቀረቡ ጥናታዊ ጽሁፎች ላይ ውይይት ያደረጉት ምሁራንና የሚመለከታቸው አካላት ኢትዮጵያ ሉዓላዊነቷ የተከበረና ብሔራዊ ጥቅሟ የተረጋገጠ አገር እንድትሆን ምሁራን ሚናቸውን መወጣት ይገባቸዋል ብለዋል።
ይሄ ስራ የበለጠ እንዲጠናከር መደረግ ነበረበት። በዚህ ዙሪያ ላይ ምሁራኑ በእውቀታችሁ ተጽዕኖ መፍጠር መቻል አለባችሁ። ድረገጾችን በመጠቀም ዛሬ የቃላት ዘመን ስለሆነ በዛ ዙሪያ ላይ ምሁራኑ ተግታችሁ መስራት አለባችሁ።
ያለፈው አባት ቅድመ አያት ዜጎቻችን ለሀገራቸው ሕልውና ሲሉ የሰሯቸውን ያደረጓቸውን ሁሉ አሳይተዋል፣ ዳሷል። ያ ግንዛቤያችንን ያድሰዋል ማለት ነው። ግን ከምሁራኑ ደግሞ ዛሬ ምን ይጠበቃል የሚሉት እንዲነሱ እፈልጋለሁና ምናልባት የጥናቱ አዘጋጅ አሁንም እድል ሊሰጣቸው ይችላል።
ምሁራን፣ የእናንተ የዝምታ ዘመን ባለፉት 30 ዓመታት የአበሳ ዘመናችንን አስረዝሞታል። ፖለቲካና ኮረንቲ በሩቁ ነው በሚል ርቃችኋል። ማንም እየተነሳ ፖለቲካውን እያዳከረው አገሪቷን መቀመቅ ከቷታል። ወደ ፖለቲካው ጠጋ በሉ፣ ወደምታምኑበት ፖለቲካ።
በመድረኩ የኮተቤ ሜትሮፖሊታን ዩኒቨርሲቲ ላለፉት ዓመታት የአባይን ግድብ መሰረት በማድረግ በዓለም አቀፍ ደረጃ የኢትዮጵያውያን ድምጽ በመሆን የዜግነት ግዴታውን ሲወጣ ለነበረው መሐመድ አልአሩሲ የእውቅና ሽልማት በዩኒቨርሲቲው የቦርድ ሰብሳቢ አባዱላ ገመዳ አማካኝነት አበርክቷል። በመጨረሻም በሶስት ዋና ዋና አጀንዳዎች ምሁራንን በማሳተፍ የተካሄደው ይህ ውይይት ውጤታማ መሆን እንዲችል የሁላችንም ኃላፊነት መሆን አለበት ያሉት የቦርዱ ሰብሳቢ አባዱላ ገመዳ ናቸው።
መድረኩ ላይ የተነሱት ሀሳቦች በጣም ትላልቅና ሰፊ ናቸው። ይበልጥ ሊሰፉና ሊጎሉ የሚችሉ ናቸው። እነዚህን አጉልተን ልንቀጥልባቸው ይገባል የሚል እምነት አለኝ። ያዘጋጁልንና ያቀረቡልን ምሁራኖች እጅግ እና ማመስገን እፈልጋለሁ። መድረኩ እንዲቀጥል የበለጠ እንድንጠቀምበት ሁሉም ከዚህ እንዲማር መስራት ይኖርብናል እላለሁ።
በሰላም ሚኒስቴርና በኮተቤ ሜትሮፖሊታን ዩኒቨርሲቲ ትብብር በተዘጋጀው በዚህ የምሁራን ውይይት መድረክ ላይ በርካታ አገር በቀል ሀሳቦች የተነሱ ሲሆን ምሁራኑ በሀሳቦቹ ላይ ሰፊ ውይይት አድርገውባቸዋል።